ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ አቢቲዩ በሰላም መጣችሁ። ዛሬ ደግሞ ለየት ባለ ቪዲዮ ለእናንተ መጥቻለሁኝ። ተልባ ነው ይዤላችሁ የመጣሁት። ተልባ ወይም flaxseed ለጸጉራችን የሚሰጠንን ጥቅም በሶስት አይነት መንገድ እንዴት አድርገን እንደምንጠቀም ነው ይዤላችሁ የመጣሁኝ። የመጀመሪያው ተልባውን በመፍጨት አንዳንድ የሾርባ ማንኪያ ከምንመገባቸው ከምንወዳቸው ምግቦች ጋር በመቀላቀል በመመገብ የጸጉራችንን ጤንነት መጠበቅ። ሁለተኛ ደግሞ ከተልባ የሚሰራ ሻምፖ ነው ያመጣሁላችሁ። በሶስተኛ ደረጃ ደግሞ የተልባ ጄል፣ እሱን ደግሞ ለጸጉራችን ጤንነት የጸጉር ማስክ በማድረግ እንዴት እንደምንጠቀም ነው ማሳያችሁ። በመጀመሪያ ግን ወደ አሰራሩ ከመሄዴ በፊት እስኪ አንዳንድ የተልባ ጥቅሞችን ወይም የ flaxseed ጥቅሞችን ትንሽ ለማብራራት እሞክራለሁኝ።
ስለዚህ የትም እንዳትሄዱ፣ ከኔ ጋር አብራችሁን ቆዩ። በመጀመሪያ flaxseed ወይም ተልባ በምንመገብበት ሰዓት በውስጡ ብዙ የሆነ ፋይበር አለው። በሁለተኛ ደረጃ ደግሞ omega-3 fatty acid በውስጡ አለው። Omega-3 fatty acid በውስጡ ስላለው
የጸጉራችን ቆዳ እንዳይደርቅና ጸጉራችን ደግሞ እንዲለሰልስ ይረዳዋል። ሁለተኛ የጸጉራችንን elasticity ወይም ደግሞ ጸጉራችንን stretch እንዲያደርግ ወይም እንዲለጠጥ ስለሚያደርገው ጸጉራችን እንዳይሰባበር ያደርገዋል። የጸጉር ድርቀትንና የጸጉር መሰባበርን ስለሚከላከል ጸጉራችን እንዲያድግ ይረዳዋል። ሌላው ደግሞ flaxseed በ vitamin E የበለጸገ ስለሆነ የጸጉርና የጸጉር ቆዳ መጎዳትን ይከላከላል። ይህንንም ስለሚከላከልልን ጸጉራችን በቶሎ እንዲያድግ ይረዳዋል። ሌላው ደግሞ ተልባ hair loss ንና dandruff ን ወይም ፎረፎርን ይከላከላል። ስለዚህ ተልባ በምንጠቀም ጊዜ ጸጉራችንን በማለስለስና ጠንካራ በማድረግ እንዳይሰባበር ስለሚረዳው የጸጉራችን እድገት ይፋጠናል ማለት ነው። ስለዚህ ተልባን በየቀኑ አንድ የሾርባ ማንኪያ ከምንወደው ምግብ ጋር እየጨመርን ብንመገብ የጸጉራችንን እድገት ያፋጥንልናል ማለት ነው። ቅድም እንደነገርኳችሁ በሶስት አይነት መንገድ እንዴት እንደምንጠቀም አሳያችኋለሁ ያልኩትን አሁን መስራት እጀምራለሁ ማለት ነው። መጀመሪያ ግማሽ cup እንደዚህ ግማሽ ኩባያ ተልባ ከአንድ cup ከግማሽ ውሃ ጋር ከ10 እስከ 15 ደቂቃ በሚሆን ሰዓት ጊዜ ውስጥ አበስለዋለሁ ማለት ነው። ተልባውን እቀቅለውና እዚህ ጋር የቀቀልኩትን ተልባ ለሁለት ነገር ነው የምጠቀመው። አንደኛ ጄሉንና ተልባውን ከበሰለ በኋላ እለያየውና ተልባውን ፈጭቼ ለሻምፖ፣ ከዛ ጄሉን ደግሞ ለ hair mask፣ ለጸጉር ማስክ እንደዚህ እጠቀመዋለሁ ማለት ነው። Step by step አሳያችኋለሁ። ከዛ በጎን ደግሞ መጥበሻ ወስጄ ተልባ ደግሞ እንደገና አምሳለሁኝ ማለት ነው። ሞቅ ሞቅ አረገዋለሁ። ይሄኛውን ደግሞ በየቀኑ ከምግቤ ጋር አንዳንድ የሾርባ ማንኪያ እየጨመርኩኝ ለመመገብ ፈጭቼ የማዘጋጀውን ማሳያችሁ። ይሄኛውን እንደዚህ ሞቅ ሞቅ ጣጣ ጣጣ እስከሚል ድረስ ትንሽ ሞቅ ሞቅ አረገውና አወጣዋለሁ ማለት ነው ከእሳት ላይ። ከዛ እንደምታዩት እንደዚህ ትንሽ ቀዝቀዝ እስከሚል ጠብቀዋለሁ። በጎን ደግሞ እንደምታዩት እየበሰለ ነው ተልባው፣ እየቀቀልኩት ያለው ተልባ እየበሰለ ነው። ከዛ ተልባው እስከሚበስልልኝ ድረስ፣ የሚቀቅለው ተልባ እስከሚበስል ቅድም አመስ አመስ ያደረኩትን ተልባ ፈጭቼ ወደ እቃ ገለብጠዋለሁ ማለት ነው። ይሄኛውን የማደርገው በቃ በየቀኑ በቀን አንድ የሾርባ ማንኪያ ምግቤ ላይ እየጨመርኩኝ ለመመገብ ነው። ተልባው እየበሰለ እያለ ውፍር ስላለብኝ ትንሽ ውሃ ጨምሬበታለሁ። እናንተም ከወፈረባችሁ ውሃ መጨመር ትችላላችሁ። በኋላ ሳጠለው እንዳያስቸግረኝ የሆነ የማጣበቅ ነገር ስላለው ጄሉ ትንሽ ውሃ ጨምሬበታለሁ ቀጠን እንዲልልኝ። አሁን እሱም በደንብ እየበሰለ ነው። ተልባውን ፈጭቼ አዘጋጅቼ አስቀምጫለሁ። አሁን የሚቀጥለው ስራዬ ይሄ ተልባው ከበሰለ በኋላ፣ በደንብ ከተንተከተከ በኋላ ማጥለል ነው። አጥልዬ ተልባውንና ጄሉን መለያየት ነው ማለት ነው የሚቀጥለው ስራዬ። አሁን ስለበሰለ እሳቱን አጥፍቼዋለሁ። Almost ከ15 ደቂቃ በላይ በስሏል። ከዛ በማጥለያ እንደዚህ ግልብጥ አድርጌ አጣራዋለሁኝ ማለት ነው። ተልባውንና የተልባውን ጄል እንደዚህ ለያየዋለሁኝ። ከዛ ሁለቱም ወደ ስራ ከመሄዴ በፊት ሁለቱንም አቀዘቅዛቸዋለሁ። እንዲቀዘቅዙ ለየብቻ አስቀምጠዋለሁ ማለት ነው። እንደዚህ ትኩሱን መቀባት ስለሌለብን እንዲቀዘቅዝ ተዋለሁ። ይሄኛውን ተልባውንም ይሄን ነው ፈጭቼ ለሻምፖ የምሰራው ማለት ነው።
ስለዚህ አሁን የምፈልጋቸው ነገሮች በሙሉ ተዘገጃጅተዋል። ተልባውም ታምሶ ተፈጭቷል ልክ በምታዩት መልኩ። እንደገና የተቀቀለው ተልባ ደግሞ ከጄሉ ጋር ተለያይቶ በዚህ መልኩ ቀዝቀዝ ብሎልኛል። አሁን ትንሽ ቀዝቀዝ ስላለ አሁንም በደንብ አቀዘቅዘዋለሁ። ስለዚህ ሶስቱን ያልኳችሁን አግኝቻለሁ ማለት ነው። ጄል አለ እዚህ ጋር። ይህን ለ hair mask ነው የምጠቀመው። የፈጨሁትን ደግሞ ምግቤ ጋር እየጨመርኩኝ ነው የምጠቀመው። ይሄኛውን ተልባውን ተቀቅሎ ያለውን ተልባ ደግሞ ለሻምፖ ነው የምጠቀመው ማለት ነው። ስለዚህ በመጀመሪያ እስኪ አንድ ዝም ብዬ እንደ ምሳሌ ልስጣችሁ። መጠጣትም ይቻላል። አሁን ምግባችን ላይ ስንጨምር አንዳንድ የሾርባ ማንኪያ እንደዚህ ጠዋት ጠዋት አንድ የሾርባ ማንኪያ ተልባ ከንጹህ ውሃ ጋር በጥብጦ መጠጣትም ይቻላል። ልክ እንደዚህ በቃ እንደውም በቀላሉ ጊዜ የማይወስድ፣ እኔ ለጣም ትንሽዬ ግማሽ ማንኪያ የምትሆን ማር ጨምርበታለሁ። ወይም ደግሞ yogurt ላይ እንደዚህ ጨምረን በቃ የምንፈልገው ምግብ ላይ አንዳንድ ወይ smoothie ላይ ጨምረን መመገብ እንችላለን ማለት ነው። ከዛ የሚቀጥለው ስራዬ ሻምፖ ሰራለሁ ማለት ነው። ቅድም የቀቀልኩት ተልባ ላይ መጀመሪያ እንደዚህ blender ውስጥ ከግማሽ ኩባያ ውሃ ጋር አድርጌ ቅድም የቀረውን ተልባ ፈጨዋለሁኝ ወይም blend አደርገዋለሁ ማለት ነው። እንደዚህ በምታዩት መልኩ blend አደርገዋለሁ። ከዛ በኋላ አሁንም ልክ ማጥለያ ጠቅጣቃ ማጥለያ ወስጄ አጠለዋለሁኝ ማለት ነው። ከዛ በጠቅጣቃ ማጥለያ እንደዚህ ጭምቅ እያደረኩኝ ምንም ነገር እንዳይቀር አጠለውና ከዛ ልክ ይሄን የመሰለ creamy የሆነ የተልባ ክሬም ነገር ነው ያገኘሁት። እንደምታዩት በጣም ደስ የሚል ቆንጆ texture ያለው ነው ያገኘሁት። ከዛ ለመገልበጥ እንዲመቸኝ ወደ measuring cup እንደዚህ ገለበጥኩትና
ከዚህ በኋላ የማደርገው ሻምፖ ነው የምጨምርበት። እኔ የምጨምርበት ሻምፖ African black soap ሻምፖ ነው የምጨምረው።
እናንተ ግን የፈለጋችሁትን የራሳችሁ favorite ኣችሁ የሆነውን ሻምፖ ጋር ቀላቅሎ በቃ መጠቀም ማለት ነው። ግማሽ ግማሽ እኩል ነው ያደረኩት። Half cup ነው የነበረ እንትኑ የተልባው የተፈጨው ተልባ ክሬሙ። ከዛ እኔ ደግሞ ግማሽ cup የሚሆን የ African black soap ነው የጨመርኩት ማለት ነው። ከዛ ሁለቱን በማንኪያ በደንብ ካቀላቀልኩኝ በኋላ፣ ከሻምፖ ጋር ካቀላቀልኩት በኋላ ወደ እቃ ገለብጠዋለሁ ማለት ነው። ወደማስቀምጥበት እቃ። ልክ በቃ ቀላል ነው እንደምታዩት ማለት ነው። ስለዚህ ቅድም የነገርኳችሁን ጥቅም ሁሉ ከተልባ ታገኛላችሁ ማለት ነው። ተልባው ሻምፖ ራሱ ፀጉራችንን በጣም ነው የሚያለሰልሰው፣ የፀጉር እድገትንም በጣም ያፋጥናል። ስለዚህ እንደዚህ በእቃ ካደረኩት በኋላ የተረፈውን ፍሪጅ ውስጥ ነው የማስቀምጠው። ፍሪጅ ውስጥ ካላስቀመጣችሁት የሆነ creamy ነገር ስለሆነ ሊበላሽ ይችላል እና ውጪ ባታስቀምጡት ጥሩ ነው። እኔ ፍሪጅ ውስጥ ነው የማስቀምጠው የተረፈኝን ማለት ነው። ስለዚህ ሁለተኛው ዘዴ ይሄን ይመስላል። ሶስተኛው ዘዴ ደግሞ ጄሉ ቅድም የተልባው ጄል ያልኳችሁ ቀዝቅዟል። አሁን ይሄም ready ነው ለመቀባት። ልክ ፀጉሬን በምታጠብ ሰዓት ይህንን ቅብት አድርጌ በቃ ለአንድ 2 ሰዓት አቆየዋለሁኝ እኔ ፀጉሬ ላይ። ከዛ በኋላ ነው የምታጠበው ማለት ነው።
ያው እንግዲህ ይህንን የተልባ ጄል በማዘጋጀት የፀጉር ማስክ አድርገን ፀጉራችን ላይ በመጨመር ፀጉራችንን መንከባከብ እንችላለን ማለት ነው። በሚገርማችሁ ሁኔታ ኢትዮጵያ እያለሁኝ ልጅ እያለሁ ጀምሮ ራሱ እንደዚህ የተልባ እንደዚህ ተቀቅሎ ጄሉን ለፍሪዝ እንደገና ሙጥጥ አድርጎ ለማስያዝ እንጠቀመው ነበረና ያኔ ራሱ ፀጉሬ ልስልስ ነበር የሚያደርገው። እንዳሁኑ ጥቅሙ ባይገባኝም ብዙ ሰው እንደሚጠቀመው አውቃለሁኝ ኢትዮጵያ። ይሄ ለብዙ ኢትዮጵያውያን አዲስ የሚሆን አይመስለኝም። ግን አሁን ደግሞ በተሻለ መልኩ እንደዚህ በደንብ አውቀነው ብንጠቀመው ጥሩ ነው ብዬ ስላሰብኩ ነው ወደ እናንተ ያመጣሁላችሁ። እንግዲህ መጀመሪያ በሻምፖ መልክ በማዘጋጀት የፀጉራችንን ጤንነት ከተልባ የሚገኘውን ጥቅም ማግኘት፣ ሁለተኛ ደግሞ በየቀኑ ከምንመገበው ምግብ ጋር አንዳንድ የሾርባ ማንኪያ ተልባ በመጨመር ተልባ ውስጥ ያለውን ጥቅም ለፀጉራችንም ለሰውነታችንም ማግኘት፣ ሶስተኛው ደግሞ ከተልባ የሚሰራ hair mask ወይም hair gel እንደዚህ አዘጋጅተን እንደ ፀጉር ማስክ በመጠቀም ፀጉራችንን ጤንነቱን መጠበቅ ነው። እንግዲህ ይህንን ቪዲዮ ትወዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ subscribe እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ ወደ እናንተ እስከምመጣ ድረስ ለዛሬ bye bye።